ቸልሲ በቀጣይ የፕሪሚየር ሊግ ጨዋታው በ25ኛው የፕሪሚየር ሊግ ሳምንት ወደ ብራይተን አሜክስ የሚያቀና ይሆናል። በኤፍኤ ካፑ ብራይተን ቸልሲ እንዳሰናበተው የሚታወስ ነው። እንግዲህ ለበቀል የሚሆን ጨዋታ ይሆናል ተብሎ ይታሰባል። በዛሬው ፕሮግራማችን ስለ ጃኦ ፌሊክስ ጉዳይ የምንነግራችሁ ይኖረናል። ወደ ኤሲ ሚላን ያቀናው ጃኦ ፌሊክስ እና በኤሲ ሚላን ቤት ምን እየሰራ ነው? የጄደን ሳንቾ አወዛጋቢ አስተያየት እንግዲህ የሚታወስ ነው። ሌላኛው የቸልሲና በኤንዞ ማሬስካ ለአመራሮቹ ያስተላለፉት መልእክት አለ። ኤንዞ ማሬስካ ስለ ካይሴዶ የሰጡት አስተያየት። ሌላኛው ቸልሲ በክረምቱ የዝውውር መስኮት በረኛ እንደሚፈልጉ ይታወቃል። እነማንን አስበዋል? ማንስ የተሻለ በረኛ ነው ተብሎ ይታሰባል? ሌላኛው የሚሆነው ቸልሲ እንግዲህ የቡድኑን አመራር ለማሳደግ ሲባል አንድ የራግቢ እንግዲህ ጫማውን በቅርብ ጊዜ የሰቀለ የራግቢ አምበል ወደ ቸልሲ አሰልጣኞች staff ውስጥ ሊካተት ነው ይለናል ዴሊ ሜል። ስለ ጉዳት መረጃዎችም እናደርሳችኋለን። እነማን በቅርቡ ይመለሳሉ? በተለይ ኒኮላስ ጃክሰን ለአርቡ ለምሽቱ 5 ሰዓት ጨዋታው ላይ የመድረስ እድሉ ሰፊ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ በዩቲዩብ page ኣችን ላይ እንግዲህ እንደ member ለመሆን የምትፈልጉ አድማጮቻችን ካላችሁ የ member አገልግሎት ጀምረናል። ስለዚህ member በመሆን ድጋፋችሁን ግለጹልን። Comment መስጫ box ላይ like፣ share፣ comment፣ subscribe ማድረጉ የእናንተ ነው። ወደ 20,000 የምናደርገውን ጉዞ ድጋፋችሁን። እንግዲህ የመጀመሪያው መረጃ የሚሆነው በጀደን ሳንቾ ልጀምር። እንግዲህ ሳንቾ ወደ ቸልሲ ከመጣ ጀምሮ በውሰት ነው የመጣው። 14 ጨዋታዎችን ካደረገ የ25 ሚሊዮን ዩሮ ዋጋውን ቸልሲዎች ለማንቸስተር ዩናይትድ ይከፍላሉ። አሁን ግን አወዛጋቢ የሆነውን ከማንቸስተር ዩናይትድ ምንም እንኳን በውሰት ወደ ቸልሲ ይምጣ እንጂ በአወዛጋቢ አስተያየቱ እንደቀጠለ ነው የሚገኘው። ራሽፎርድ ትናንት እንግዲህ ከታህሳስ ወር በኋላ ለመጀመሪያ ጊዜ ለአስቶን ቪላ በኤፍኤ ካፑ ተጫውቶ በማንቸስተር ዩናይትድ ከሩቤን አሞሪም ጋር የፈጠረውን ጭቅጭቅ የምታስታውሱት ነው። አሁን ይህ ተጫዋች መጫወቱን ተከትሎ freedom ወይም ነፃነት የሚል comment አድርጓል። ይህ ደግሞ የማንቸስተር ዩናይትድ ተጫዋቾችና ደጋፊዎችን በተለይ አላስደሰተም። ከዛ በኋላ በጣም አወዛጋቢ እንደሆነ እንደቀጠለ ነው። ራሽፎርድ የራሱ የሆነ ችግሮችና ጥሩ ጥንካሬዎችም ሊኖሩት ይችላሉ። ነገር ግን አሁን እዚህ ጋር ስለ ጀደን ሳንቾ ነው የምናወራው። ሳንቾ አምና እንግዲህ በጣም የሚረሳ ውዝግብ ውስጥ የገባበት ከኤሪክ ቴን ሃግ ጋር ዓመት ነበር። ይቅርታ ጠይቅ አትጠይቅ በኢንስታግራም post ከጻፈው በኋላ አሁን ግን ይህ ተጫዋች ለምንድን እንደዚህ አይነት ንትርኮች ላይ ራሱን የእንግሊዝ ሚዲያዎች ላይ ራሱን ይጥዳል? ከዛ ውጭ ደግሞ ራሱንስ ለምን ማሻሻል ላይ ይሰራል? በወቅታዊ ብቃት ከቸልሲ ተጫዋቾች ደከም እያለ መጥቷል። ሳንቾ ምንም እንኳን ሙሉ ቡድኖቹ ደከም እያሉ ቢሆንም፣ ስለዚህ ሳንቾ ራሱን አሻሽሎ ቡድኑ ላይ ማጠናከር እንጂ ለሚዲያ ግብአት የሚውል አወዛጋቢ አስተያየቶችን ለምን ይሰጣል? ምክንያቱም የእንግሊዝ ሚዲያ ከዚህ በፊት ሳንቾን በማብጠልጠል የሚታወቅ ነው። ለምን ለነሱ ግብአት የሚሆን ሀሳብ ይሰጣል የሚል ነው እንግዲህ፣ ምክንያቱም የእሱን የተጫዋችነት ክህሎቱና የተጫዋችነት አስተያየቱ ላይ ብዙ አይነት ቅሬታ እንዳለ የሚታወቅ ነው። በመጣበት ወቅት ጥሩ performance ን እያሳየ ነበር። ባለፉት ሳምንታት ግን ጥሩ performance ላይ አይገኝም። ቸልሲ በሱ መስመር ላይ የተሻሉ ተጫዋቾች ቢኖሩት ኑሮ ይህ ተጫዋች ወደ ተቀያሪነት መውረድ የሚጠበቅበት ነው። ኤንዞ ማሬስካ ስለ ቸልሲ የማጥቃት ሁኔታ አስተያየታቸውን ሰጥተዋል። በተለይ ስለ ጃክሰን አስተያየታቸውን ሰጥተዋል። Spin ሲያደርግና ይሄ እንደ ተጫዋች ኳሱን በመያዝ በኩል ኳሱን ይዞ ሲሽከረከር ወይም ደግሞ half turn በሚያደርግበት ጊዜ በጣም ጃክሰን ለቡድኑ አስፈላጊ እንደሆነ እና ከዛ ውጭ የማጥቃት ኃይሉን ደግሞ በማቀናጀት በኩል link up play በማድረግ በጣም ጥሩ ተጫዋች እንደሆነ የሚታመንበት ነው ኒኮላስ ጃክሰን። ይህን ተጫዋች ታዲያ በቸልሲ በብራይተኑ ጨዋታ ለማግኘቱ በጣም ብዙ ዋጋ እንዳስከፈላቸው የሚታወስ ነው። ኤንዞ ማሬስካ ግን በጨዋታው መጠናቀቂያ አካባቢ አይታችሁ ከሆነ ቶሲን አዲባዮን ወደፊት ጠጋ ብሎ ወደ ማጥቃቱ ክፍል እንዲያግዝና አጥቂ እንዲሆን አይነት የሚጠይቁ አይነት ያጨዋወት ስልትን ሲጠቀሙ ይታይ ነበር። ይህ ደግሞ ለነ ፖል ስታንሊ እና ለነ ስቱዋርት የቸልሲ እንግዲህ sporting ዳይሬክተሮች በቀጥታ የሚናገረው ለምን አጥቂ አታስፈርሙልኝም የሚመስል ነው። ምክንያቱም የቸልሲ የማጥቃት ላይ ቀጥተኛ ተሳትፎ ያለው ረጃጅም ተጫዋቾች፣ ለቡድኑ ሚና የሚሰጡ ተጫዋቾች ቡድኑ ውስጥ አለመኖሩ፣ ተቀያሪ ወንበር ላይ ከክሪስቶፈር ንኩኩ ውጭ እንግዲህ በማጥቃት እንደ false nine የሚጫወት ተጫዋች አለመኖሩ ዋጋ እንዳስከፈለ የሚታወስ ነው። ኤንዞ ማሬስካ ከቅዳሜ ጨዋታ በኋላ የሰጡት አስተያየቶች አሉ። በተለይ ስለ ካይሴዶ የሰጡት አስተያየት በጣም ተመችቶኛል እና ስለ እሱ እስቲ እንወያይ። ውድ አድማጮቻችን፣ እንዴት አያችሁት ካይሴዶን? በዘንድሮ ውድድር ዓመት ምን አይነት ብቃትስ ይታያችኋል? ይህ ተጫዋች ምን ያክል ክህሎቱን ያሻሽላል? በምን ያክልስ እንደጠበቃችሁት ነው ወይ? Comment መስጫ box ላይ ስለ ካይሴዶ የምታስቡትን ጻፉልኝ። ቸልሲ እንግዲህ ይህንን ተጫዋች አምና ካስፈረመው ጀምሮ በጣም ጥሩ ተጫዋች ከነበሩት ውስጥ አንዱ ነው። 115 ሚሊዮን ፓውንድ መውጣቱ በጣም የልጁን ብቃትና ተጽዕኖ ሲያሳድር ነበር። አሁን ግን ከአሰልጣኝህ እንደዚህ አይነት ሙገሳ ወይም ከአሰልጣኝህ እንደዚህ አይነት ትክክለኛ የሆነ ሀሳብን ሲያቀርቡለት በጣም የሚገርም ነው። ኤንዞ ማሬስካ ምን አሉ የሚለውን እንግዲህ አንደኛ የሚያስገርመው አሉ ኤንዞ ማሬስካ ስለ ካይሴዶ almost ወደ ስድስት ነጥቦች አንስተዋል። አንደኛ በጣም ተሻሽሏል። ሁሌም ከጊዜ ወደ ጊዜ በስልጠና ወቅት መሻሻልን የምታዩበት፣ የምትሉትን የሚተገብር ነው። የአሰልጣኙን ሀሳብ ትነግረዋለህ፣ ወዲያውኑ perform ማድረግና መስራት የሚወድ ተጫዋች ነው አሉ። የጨዋታ የመረዳት አቅሙ በጣም እየተሻሻለ ነው። 23 ዓመቱ ላይ የሚገኝ ነው። ነገር ግን ጨዋታን መረዳት የምትችል ከሆነ በ23 ዓመትም በሌሎች እድሜ አማካኞችም ሆነ በ30ና በ28 ዓመት የሚታይን ጨዋታዎችን መረዳት፣ አሰላለፎችን መረዳት፣ በትክክለኛው ሰዓት ትክክለኛውን ኳስ ማስጣል እንድትችል የሚያግዝ ነው። ጨዋታዎችን መረዳት ላይ በጣም የተሻለ ተጫዋች ነው። ከዛ ውጭ የተለያዩ ቦታዎችን በጨዋታ ውስጥ የመሸፈን ይህንን ሚናውን የሚያሻሽል ከሆነ ካይሴዶ በሌሎች ጊዜያቶች የተሻለ perform ማድረግ ይችላል። ካይሴዶ በ6 እና በ8 ቁጥር መሰለፍ የሚችል ተጫዋች ነው። ስለዚህ ቡድኑ በሚያጠቃበት ጊዜ የ8 ቁጥር ሚናን ይዞ ወደፊት በማጥቃት ወደ ሳጥን ውስጥ መግባት ነው የሚጠይቅ performance ን ማምጣት። ከዛ ውጭ በ6 ቁጥር ሚና ደግሞ በሚገባ የተቃራኒ ቡድን ሁኔታ አይቶ defend ወይም ደግሞ መከላከል በሚቻልበት ሁኔታ ላይ መስራት የሚጠበቅበትን ጥሩ perform ማድረግ የሚችል ነው። ከቀኝ መስመር ተከላካይነት inverted winger ሆኖ ሲጫወት አይተነዋል። ስለዚህ እነዚህ ሁሉ ሚናዎች የተሻለ ብቃት እንዳለው የሚያሳዩ ናቸው። አራተኛ በጣም የሰጡት ሀሳብ በጣም ትሁትና ጥሩ ሰው ነው። ይህ በጣም እንግዲህ humble ነው ብሎ ነው የገለጹት። እንግዲህ humble በጣም ትሁት ነው። ለእያንዳንዱ ተጫዋቾች ለእያንዳንዱ ሁኔታ ራሱን የሚሰጥና በጣም በጥንካሬ ለመስራት የተፈጠረ አይነት ተጫዋች ነው። ትሁትናው ግን ሁሉንም ሰው በስነስርዓት ነው ማናገሩ። ይህ ተጫዋች ሌላ ቦታ ትልልቅ ደረጃዎች ላይ እንደሚደርስ ከቸልሲ ጋር አስባለሁ በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ግን በአጠቃላይ ጠንካራ ሰራተኛ ነው ብለዋል። ይህ በጣም የተለየ ክህሎቱ ነው። ጠንካራ ሰራተኛ ነው ሲባል በጨዋታው ከመጀመሪያው ደቂቃ እስከ መጨረሻው ደቂቃ ድረስ የሚፋለምበት አቅም በጣም ጠንካራ ነው። ነገር ግን አሁን በቸልሲ ውስጥ ይህንን ተጫዋች ማገዝ የሚችል ተጫዋች ያስፈልጋል። ያ ማለት አብሮት የሚሰለፍ ተጫዋች ከላቪያ ጋር ስናየው በጣም የተሻለ ብቃቱ እናያለን። ከኤንዞ ፈርናንዴዝ ጋር ሲቸገር እናያለን። ይህ ማለት ከእሱ ጎን የሚሰለፉ የቸልሲ አማካኞች ከኳስ ውጭ የሚያደርጉትን እንቅስቃሴ ማሻሻል ይጠበቅባቸዋል። ለምሳሌ ፓልመር ወይም ሌሎች ተጫዋቾች ሲሰለፉ ፓልመር ከኳስ ውጭ ያለው እንቅስቃሴ ለምሳሌ ምንም ጥያቄ የለውም እኮ ፓልመር ለቡድኑ ወሳኝ ነው። የቡድኑ heartbeat ነው ማለት ትችላላችሁ። ድሎችን በደንብ ይፈጥራል። ከኳስ ውጭ ግን ፕረስ የሚያደርግበትን ሩጫዎችና ፍጥነቶች ማሻሻል የሚጠበቅበት ይመስለኛል። ከኳስ ውጭ የቼልሲ አማካይ ክፍል ፍጥነቱን መጨመርና ኳሶችን ለማስጣል ቶሎ እንቅስቃሴን ማድረግ የሚጠበቅባቸው ነው የሚሆነው። ያ ደግሞ ኳሶችን ቶሎ አስጥለህ ወደ ማጥቃቱን ቶሎ ለማስጀመር የሚያስችል ብቃቶችም እንዲኖር ያስፈልጋል። ስለዚህ ኤንዞ ፈርናንዴዝም ላቪያም እንግዲህ የሁለቱን ተጫዋቾችም ሊያግዙት ይገባል የሚጫወቱ ከሆነ። ከዛ ውጭ ሌላኛው ተጫዋች የሚሆነው ዲውስበሪ ሃል ነው። ሃልም እንግዲህ ይህ ተጫዋችም በ10 ቁጥር ሚና የሚጫወት ነው። ስለዚህ ብቸኛ 6 ቁጥር ሚና ያለው ቦታ ይዞ ሲሰለፍ በጣም እየተቸገረ ይገኛል። ያንን ሽፋን እንዲሰጡለት የሚያስፈልግ ነው። ከሱ ሳይሆን ሌሎች ተጫዋቾችን space ኦችን ትተውት የሚሄዱትን ለመሸፈን በጣም ጥረቶችን ስለሚያደርግ ነው። ከዛ ውጭ የመጨረሻ አስተያየት የሰጡት ግን ካይሴዶ ከጎኑ የሚሰለፉትን ተጫዋቾች በጣም ጥሩ ማድረግ የሚችል ነው። ይህ በብዙ ተጫዋቾች ክህሎት የምታይ ነው። ለምሳሌ ማንቸስተር ሲቲ ቤት አሁን ሮድሪ ከመጎዳቱ በፊትና ከመጎዳቱ በኋላ ያሉትን ተጫዋቾች ማየት ትችላላችሁ። የሮድሪ መኖር ፎደንን የዓለሙ ምርጡ ተጫዋቾች ውስጥ አንዱ አድርጎት ነበር። ስለዚህ እንደዚህ አይነት defensive midfielder ን በደንብ የሚያከናውኑ ተጫዋቾች ሲኖሩ ከፊት ያሉትን እነ ፓልመር በጣም ምርጥ እንዲሆኑ የሚያግዙት እንደዚህ አይነት ተጫዋቾች ናቸው። ስለዚህ ካይሴዶ መደነቅ ይገባዋል። የቼልሲና የግብ ጠባቂ ፍለጋው እንደቀጠለ ነው። እንግዲህ ኬለርን አሁን ደግሞ አምስት ቡድኖች ኬለርን ከሊቨርፑል ለመውሰድ ይፈልጋሉ። ቸልሲ አንዱ ነው። እንግዲህ ዘንድሮ 17 ጨዋታዎችን ኬለር የሊቨርፑል ሁለተኛ ግብ ጠባቂ ሆኖ ቋሚ ሆኖ ጀምሯል። ጥሩ performance ያለው ግብ ጠባቂ ነው። እውነት ግን የቼልሲን ችግር ይህ ግብ ጠባቂ ሲፈታል ወይ ነው ትልቁ ጥያቄ መሆን ያለበት። ነገር ግን አስቸጋሪ የሚሆን ይመስለኛል። ሌላኛው አማራጭ ጆርጂን ኮቤል ማምጣት ነው። ኮቤል በእኔ እይታ የተሻለ ተጫዋች መስሎ ይታየኛል። በጀርመን ቡንደስሊጋ ጥሩ performance ካላቸው የቦሩሲያ ዶርትመንዱ ግብ ጠባቂ ነው። ጥሩ perform ከሚያደርጉ shot stopping፣ በኳስም በእግሩ ከመጫወት አንጻር ጥሩ ተጫዋች ነው። ስለዚህ ከሁለቱ ተጫዋቾች መምረጥ ግድ ይላቸዋል። ነገር ግን የሚመረጥ ከሆነ በእኔ እይታ ኮቤል የተሻለ ግብ ጠባቂ ሆኖ ይታየኛል። ውድ አድማጮቻችን፣ እዚህ ጋር የቼልሲ በጉዳት የራቁ ተጫዋቾች መቼ ይመለሳሉ የሚለውን እናድርሳችሁ። እንግዲህ የመጀመሪያው መረጃ የሚሆነው ሪሲ ጄምስ ነው። ሪሲ ጄምስ በብራይተኑ ጨዋታ ቡድኑ ስብስብ ላይ እንዳልነበር ይታወቃል። ይህ እንግዲህ ቀድመን አስበንበታል። ከዛ ውጭ ለቀጣዮቹ ጨዋታዎች ግን የሚደረስ እድሉ ሰፊ ነው በማለት ኤንዞ ማሬስካ አስተያየታቸውን ሰጥቷል። ኒኮላስ ጃክሰን ለቀጣዩ ጨዋታ ይደርሳል ለፕሪሚየር ሊጉ በማለት አስተያየታቸውን ሰጥቷል። ማለት በቀጣይ ያለው የብራይተንን በአሜክስ የሚገጥሙበት ጨዋታ ነው። ማርክ ጉይ መጥፎ ጉዳት ነው በማለት ኤንዞ ማሬስካ አስተያየታቸውን ሰጥተዋል። ለወራት ከሜዳ የሚርቅ ይሆናል። ሌላኛው ባዲያሽል ነው። ባዲያሽል በዚህ ወር እንግዲህ የመመለስ እድሉ ሰፊ ነው። ነገር ግን እስካሁን ድረስ ምንም አይነት መረጃ አልወጣም። የላቪያ ጉዳይ አሁንም በበርንማውዝ ጨዋታ ላይ ነው ለመጨረሻ ጊዜ የተጫወተው። ወደ ጨዋታ ለመመለስ ብቁ አይደለም። ገና የሚቀሩት ለማገገም ጊዜያቶች እየፈጁበት ይገኛል። ፎፋና እንግዲህ በአስቶን ቪላ ጨዋታ ከወጣ ጀምሮ ዌስሊ ፎፋና ወደ ዋናው ቡድን አልተመለሰም። ይህ ተጫዋች እንግዲህ ብዙ መረጃዎች የሚያሳዩት ሙሉ በሙሉ ከጨዋታ እንግዲህ ከውድድር ዓመቱ ውጭ እንደሆነ ነው። ነገር ግን በቅርቡ አንዳንድ መረጃዎች ደግሞ እየወጡ የሚገኙት በአመቱ መጨረሻ ላይ የመመለስ እድል እንዳለው ነው። ውድ አድማጮቻችን፣ እዚህ ጋር እንግዲህ ስለ ጃኦ ፌሊክስ ደግሞ እናወራ። ጃኦ ፌሊክስ እና እንግዲህ በውሰት የሚላክባቸው ቡድኖች፣ ይህ ተጫዋች በጥሩ ክህሎት፣ በጥሩ performance ያኔ አንቶኒ ግሪዝማን ወደ ባርሴሎና መሄድን ተከትሎ አትሌቲኮ ማድሪዶች በውድ ዋጋ እስከ 130 ሚሊዮን ፓውንድ አውጥቶ አስፈረሙት። ነገር ግን ያንን ብቃቱን አላሳየም። ያንን ተከትሎ ወደ ቸልሲ በውሰት መጥቶ ያውቃል። ከዛ ውጭ ወደ ባርሴሎና በአንድ የውድድር ዓመት በውሰት፣ አሁን ደግሞ ወደ ኤሲ ሚላን በውሰት ሂዷል። አሁን ሙሉ ንብረትነቱ የቸልሲ ተጫዋች ነው። ስለዚህ ይህ ተጫዋች በውሰት በሄደባቸው ክለቦች በመጀመሪያዎቹ ወቅቶች የሚያሳያቸው ድንቅ ብቃቶች ለቡድኑ አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው ይታያል። ነገር ግን እውነት በጣሊያን ሴሪያ በኤሲ ሚላን ምርጥ ብቃቱን እያገኘ ይሆን? እንግዲህ ካንሴሳኦ የዚህ ልጅ ጥሩ ብቃትን ለማውጣት ከምርጥ አጥቂዎች ጀርባ በሚወደው ቦታ ላይ ለማሰለፍ አስበዋል። እንግዲህ በሮማው ጨዋታ ተቀይሮ ገብቶ ጎሉን ማስቆጠሩ የሚታወስ ነው። ባለፈው ደግሞ አሁን በኢምፖሊ ጨዋታ 2-0 በተጠናቀቀውም ላይ ወደ 84 ደቂቃ ተጫውቷል። ይህ ልጅ ምርጥ ብቃቱን በዛ የሚያሳይ ከሆነ አንዱ ለቸልሲ ነው እንግዲህ በከፍተኛ ዋጋ ይህንን ተጫዋች የሚሸጡት ይሆናል። ነገር ግን ቸልሲ ይህንን ተጫዋች መልቀቅ እንዳልነበረበት የብዙ የቸልሲ ደጋፊዎች ተቃውሞ እንደሆነ የሚታወስ ነው። ምክንያቱም የማጥቃት አቅሙ ተዳክሞ እያለ ለምን ይህንን ተጫዋች ለቀቁት የሚል ነው። እንግዲህ ከአጥቂ ጀርባ ሂሚኔዝ አለ በዛ፣ ከዛ ውጭ ታሚ አብርሃም አለ። ጀርባ ጥሩ performance ኦችን ማሳየት የሚችል ነው። ከዛ ውጭ ፑሊሲች እንዲሁም ደግሞ በመስመሮች መካከል ደግሞ መጫወት የሚችለው ከራፋኤል ሊያኦ፣ ከሂሚኔዝ፣ ከታሚ አብርሃም ጋር፣ ከዛ ውጭ ደግሞ ፑልሲችም አለ። የቀድሞ የቸልሲ ብዙ ተጫዋቾች ወደ ኤሲ ሚላን ሄደው በኤሲ ሚላን ጥሩ ብቃታቸውን እያሳዩ እንዳለ የሚታወስ ነው። ስለዚህ ይህ ልጅ ጥሩ ብቃቱን እያሳየ ይገኛል። በዘላቂነት ጥሩ performance ኡን ያሳያሉ። እንግዲህ በሴሪያው ራሱን መልሶ ያገኛሉ። በቤኔፊካ የሚታወቀው ይህ ተጫዋች እንግዲህ የሚጠበቅ ነው የሚሆነው። የመጨረሻው መረጃችን የሚሆነው እንግዲህ ዴይሊ ሜል ይዞት የወጣው መረጃ ነው። ቸልሲ እንግዲህ እነዚህ ታዳጊ ተጫዋቾች ናቸው በሚል የመሪነት ቡድን ውስጥ የለም በሚል እሳቤ ከራግቢ የተጫዋች የሆነውን በቅርቡ በራግቢ እንግዲህ ኳስ የሰቀለውን የሚባለው ኢሳን ለማምጣት ጥረትን እያደረጉ ነው የሚገኙት። የቡድኑ የአሰልጣኙ staff አባላት ለማድረግ ነው። እንግዲህ በእግር ኳስ ውድ አድማጮቻችን ብዙ አይነት ከሌላ ውድድሮች የመጡ አሰልጣኞችን አይተናል። ለምሳሌ ከሱፐር ቦል የእጅ ውርወራን አይተው የማዕዘን ምቶችን ኒኮላስ ጃቪየርን ከዚህ በፊት በየርገን ክሎፕ ስር የእጅ ኳስ አሰልጣኙ የነበሩት ብዙን ጊዜ ኳስ ወጥቶ የእጅ ውርወራ በሚሆንበት ጊዜ ያንን እንዲወረውሩ የተሻለ እንዲሆን በሊቨርፑል ቡድን ውስጥ ስልጠና ሲሰጡ የሚታወቅ ነው። ስለዚህ ቸልሲ ደግሞ አሁን ወደ ራግቢ ሂዶ በራግቢ በአምበልነቱ በጣም የሚታወቀውን ኢሳን ለማምጣት ጥረትን አድርገዋል። አሁን የቡድኑ አካል ሆኖ ሊቀጥል የሚችልበት እድል ይኖራል። ይህ ምንድን ነው ኃላፊነቱ ካላችሁኝ ለተጫዋቾች እንግዲህ ድጋፍን ማሳየት፣ ከዛ ውጭ ደግሞ በተጫዋቾች ታዳጊ ተጫዋቾች ስለሆኑ የአመራር ክህሎታቸውን ማሻሻል ነው። እንግዲህ በስልጠና ወቅት ማስተባበርን ይሰራል። ከኤንዞ ማሬስካ ጋር ሆኖ እንዲያግዛቸው ይፈልጋል። ለተጫዋቾች እንግዲህ ከዚህ በፊት ኤንዞ ማሬስካ በግልጽ እንደተናገሩት ሪሲ ጀምስን አይታችሁ ሪሲ ጀምስን ለምሳሌ ወጥተው በግልጽ ተናግረውት ነበር። በአምበል ነው፣ ነገር ግን ቡድኑን በሚገባ እየመራ አይደለም የሚል ነው። ስለዚህ ለዚህ ይህ ቡድን በቀጣይ ላለበት ፍልሚያዎች፣ ምክንያቱም ወደ አውሮፓ ቻምፒዮንስ ሊግ መመለስን ይፈልጋሉ። ከዛ ውጭ በኮንፈረንስ ሊጉን ማሸነፍ ይፈልጋሉ። ስለዚህ በቀጣይ ለእነዚህ ጨዋታዎች ላይ ጥሩ ዝግጅቶች እንዲያደርጉ የሚያግዝ ነው። ቸልሲ በክረምቱ የክለቦች የዓለም ዋንጫ አለበት። ስለዚህ ለእነዚያ ሁሉ ጨዋታዎች ዝግጁ እንዲያደርግ ይህንን ስብስብ ኢሳን ለመቀላቀል አስበዋል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።